ውድ የቻናላችን ተከታታዮች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ዕለታዊ ፕሮግራማችን ተጀምሯል። በዛሬውም ዕለት የተለያዩ እግር ኳሳዊ የሆኑ መረጃዎችን እንዲሁም ትንታኔዎችን ወደ እናንተ የምናደርስ ይሆናል። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዲሁም ይህንን post like በማድረግ እንድትጀምሩ እየጠየቅን ምንጊዜም የምንለቃቸውን መረጃዎች ደግሞ share በማድረግ ለሌሎችም እንድታጋሩ እንጠይቃለን። ከመሸጋገሪያ በኋላ እንመለሳለን። ክሪስቲያኖ ሮናልዶ እንደምናውቀው ከዩቬንትስ በድጋሚ ወደ ማንቸስተር ዩናይትድ ከመጣ በኋላ በግሉ ጥሩ ለመንቀሳቀስ ሞክሯል። በተለይ ደግሞ በኦሌ ጉናር ሶልሻየር ስር ክሪስቲያኖ የተሻለ ነበር ማለት ይቻላል። በፕሪሚየር ሊግ ጨዋታዎች ላይ ወሳኝ ግቦችን ሲያስቆጥር ተመልክተናል። በሻምፒየንስ ሊግ ጨዋታዎችም እንዲሁ። ሆኖም ራልፍ ራንግኒክ ከመጡ በኋላ ክሪስቲያኖ ትንሽ ተዳክሞ ነበር። ያለፈውን ዓመት ማንቸስተር ዩናይትድ ስድስተኛ ደረጃን ይዞ በማጠናቀቁና የዩሮፓ ሊግ ተሳታፊ የሚሆኑበትን ውጤት በማስመዝገቡ ደግሞ ክርስቲያኖ በሻምፒየንስ ሊግ መጫወት ስለሚፈልግ ከማንቸስተር ዩናይትድ ጋር ሊለያይ እንደሚችል በስፋት ሲነገር የቆየ ነው። አዲሱ ሆላንዳዊ አሰልጣኝ ኤሪክ ቴን ሃግ ወደ ማንቸስተር ዩናይትድ ከመጡ በኋላ እንደተመለከትነው በ pre-season ጨዋታዎች ላይ ክሪስቲያኖ በአብዛኞቹ ጨዋታዎች አልነበረም። በመጨረሻው ጨዋታ ከራዮ ቫይካኖ በነበረው ጨዋታ ጋር ነበረ የተጫወተው ክርስቲያኖ። በሚገርም መልኩ ደግሞ የመጀመሪያውን አጋማሽ ብቻ ነበር ተሰልፎ የተጫወተው። ከዛ ተቀይሮ የመጀመሪያው half ላይ ማለት ነው ወደ ቤቱ ነው ቀጥታ የሄደው። መቀየሩን ሲያውቅ ከ bench ላይ ተቀምጦ ጨዋታውን እንደመጨረስ ወደ ቤቱ አቋርጦ መሄዱ ነው ባለፈው የተመለከትነው። በዚህም ምክንያት በርካታ የማንቸስተር ዩናይትድ ደጋፊዎችም ተበሳጭተዋል። ይሄ የዲሲፕሊን ግድፈት ነው በማለት ማለት ነው። በዚህ ምክንያት ሮናልዶ ከማንቸስተር ዩናይትድ ጋር መለያየት እንደሚፈልግ ጥቆማን የሰጠው የሚሉ መረጃዎችም አሉ። ምክንያቱም ጨዋታውን አቋርጦ መሄድ፣ ግማሽ ላይ አቋርጦ መሄድ አንድ ደስተኛ ያለመሆን ምልክት ይመስላል። ሆኖም ማንቸስተር ዩናይትድ አሁንም ቢሆን ተጫዋቹን በክለቡ ማቆየት እንደሚፈልግ ነው የሚወጡ መረጃዎች እየጠቆሙ የሚገኙት። ክርስቲያኖ ግን ከዚህም በፊት ወደ ካሪንግተን ልምምድ ማዕከል ሲመጣ ከራዮ ቫይካኖ ጨዋታ በፊት ማለት ነው ከወኪሉ ዦርጌ ሜንዴዝ ጋር እንደመጣ ይታወቃል። በዚህም ከማንቸስተር ዩናይትድ የበላይ አመራሮች ጋር ወኪሉ መነጋገሩንና ተጫዋቹ ከዩናይትድ ጋር መለያየት እንደሚፈልግ ነው የተናገረው ማለት ነው። በተለይ ክርስቲያኖ በመጪው ዓመት ለሻምፒየንስ ሊግ ክለብ ነው መጫወት የሚፈልገው ተብሎ በስፋት ሲዘገብ መቆየቱን የሚታወስ ነው። ሆኖም ማንቸስተር ዩናይትድ ግን አንድ አመት ኮንትራት ስላለው ተጫዋቹ እስከ 2023 መጨረሻ በኦልድትራፎርድ የሚያቆይ ኮንትራት ስላለው ክርስቲያኖ ማለት ነው ያንን ውሉን እንዲያጠናቅቅ ነው የሚፈልገው ተብሏል። እንደምናስታውሰው ኦሌ ጉናር ሶልሻየር በኤዥያ እንዲሁም በአውስትራሊያ በነበሩ ጨዋታዎች ላይ ክርስቲያኖ ባልነበረባቸው ጨዋታዎች በየጊዜው በቃ ስለ ክርስቲያኖ ሲጠየቁ ነው የነበረው። ለምንድን ነው ቡድኑን የማይቀላቀለው? በ family ችግር ነው ብለው ነበር በወቅቱ የመለሱት እንጂ ከማንቸስተር ዩናይትድ ጋር የመቆየት ፍላጎት አለው ተጫዋቹ፣ እኔም አነጋግሬዋለሁ ሲሉን የነበረው። ሆኖም ግን አሁን እየወጡ ያሉ መረጃዎች እንደሚጠቁሙት ክርስቲያኖ መውጣት ይፈልጋል ከማንቸስተር ዩናይትድ። ሆኖም ግን ዩናይትድ ሊለቀው ፈቃደኛ አለመሆኑ ነው እየተነገረ የሚገኘው። ማንቸስተር ዩናይትድ እንግዲህ በሊቨርፑል የጀመረውን የ pre-season ጨዋታ በራዮ ቫይካኖ ማጠናቀቁን ተመልክተናል። በእነዚህ ጨዋታዎች ዩናይትድ በአዲሱ አሰልጣኝ ኤሪክ ቴንሃግ ስር ምን አይነት የአጨዋወት system መከተል እንደሚፈልግ በመጠኑም ቢሆን አሳይቷል። ባለፉት ጨዋታዎች እንደተመለከትነው ማንቸስተር ዩናይትድ ከፍተኛ የሆነ intensity ያለው football ወይም ፍጥነት ያለው አጨዋወት ለመከተል ነው እየፈለገ የነበረው። ምንም እንኳን perfectly ያንን ተጫዋቾቹ implement ማድረግ ቢከብዳቸውም ከአዲስ አሰልጣኝ እንደመሆናቸውና adapt ማድረግ ገና ሂደት እንደመፈለጉ ቢከብዳቸውም በመጠኑ ግን desire ኡን ወይም ፍላጎቱን፣ የአሰልጣኙ ፍላጎት ባለፉት ጨዋታዎች ላይ በሚገባ ተመልክተናል ማለት ይቻላል። የተከላካይ ስፍራ ላይ በተለይ ደግሞ በመጨረሻዎቹ ጨዋታ ላይ አዳዲሶቹ ፈራሚዎች ሊሳንድሮ ማርቲኔዝ እና ማላሻ መሰለፋቸውን ተመልክተናል። እነዚህ ሁለት ተጫዋቾች ደግሞ እጅግ በጣም ከኳስ ጋር comfortable የሆኑ፣ ball possession based ለሆነ football የሚመቹ ተጫዋቾች እንደሆኑ ይታወቃል። ሊሳንድሮ ማርቲኔዝ በአያክስ አምስተርዳም ቤት ከአሰልጣኝ ኤሪክ ቴንሃግ ጋር ስኬታማ ጊዜያትን ያሳለፈ ተጫዋች ነው። ለ build up የሚመች ተጫዋች እንደሆነ ይታወቃል። ይህ ተጫዋች ከዛም በተጨማሪ more እንደ typical አርጀንቲናዊ ተጫዋችም ነው። የላቲን አሜሪካ ተጫዋቾች እንደምናውቀው የመታገል፣ ደም መስጠት የሚባለው አይነት ነገር አላቸው፣ ያ quality አላቸው። ሊሳንድሮ ማርቲኔዝም እንደዚህ አይነት ተጫዋች ነው። ሆኖም ግን አሰልጣኝ ኤሪክ ቴንሃግ በዋናነት ከሱ የሚፈልጉትን ለ build up ወይም ኳስን ከኋላ መስርቶ ለመጫወት የሚመች ተጫዋች እንደሆነ ባለፉት ጨዋታዎች ላይ የተመለከትነው ነው። አዲሱ የግራ መስመር ተከላካይ ማላሺያም ቢሆን እጅግ በጣም modern ከሚባሉ የግራ መስመር ተከላካዮች አንዱ መሆኑ የሚታወቅ ነው። Modern የሚባል fullback ነው፣ ማለትም ማጥቃትን የሚያዘወትር ነው። በቀጣይ በፕሪሚየር ሊግ ጨዋታዎች እንግዲህ ከሾው እና ከቴሌስ ጋር ፉክክር እንደሚጠብቀው፣ specially ከሾው ጋር ይጠበቃል። ኤሪክ ቴንሃግ ማንን ይመርጣሉ የሚለው አሁንም የሚያነጋግር ነው የሚሆነው። ዳሎትን ደግሞ በቀኝ መስመር ስፍራ ላይ ተመልክተናል። ያለፉት ሁለት አሰልጣኞች እንደተመለከትናቸው ራልፍ ራንግኒክ እና ኦሌ ጉናር ሶልሻየር በቀኝ መስመር ስፍራ ላይ ሲጠቀሙ የነበረው ዋን ቢሳካን ነው። ኤሪክ ቴንሃግ ከመጡ በኋላ ግን ዳሎትን ነው በቋሚነት እያሰለፉ የሚገኙት። Midfield ላይ የሆነ ማክቶሚናይን፣ ፍሬድን ተመልክተናል። እንዲሁም ወጣት የሆኑ ተጫዋቾችን እንደ ኤቅባል ዚዳን ያሉ ወጣት ተጫዋቾችንም ተመልክተናል። የተለያዩ ሌሎች የአካዳሚ ውጤቶችንም ባለፉት ጨዋታዎች ተመልክተናል። የአጥቂ ስፍራው ላይ ግን ስንመለስ አሁንም ክርስቲያኖ እንደሚያስፈልግ ነው። ባለፉት ጨዋታዎች ላይ ምንም እንኳን ማንቸስተር ዩናይትድ በርካታ ግቦችን ያስቆጠረ ቢሆንም ማለት ነው፣ ክርስቲያኖ እንደሚያስፈልግ ግን ጥርጥር የለውም። ምክንያቱም በዚህ የዝውውር መስኮት ማንቸስተር ዩናይትድ በርካታ ተጫዋቾችን እንዳሰናበተ ተመልክተናል። እነ ሊንጋርድን ጨምሮ እነ ማቲች ማታ በርካታ ተጫዋቾችን ለቋል። ከአጨዋወታቸው ጋር የሚሄዱ ባለመሆኑ ከኤሪክ ቴንሃግ ጋር ማለት ነው። የአጥቂ ስፍራ ላይ ደግሞ ባለፉት ጨዋታዎች የተመለከትነው አስደናቂ ጥምረት አለ። የሳንቾ፣ የማርሲያል እና የራሽፎርድ ጥምረት አለ። ይህ ሶስት ጥምረት እንግዲህ ባለፉት ጨዋታዎች ከሊቨርፑል ጨዋታ ጀምሮ አስደናቂ የሆነ ጊዜን አሳልፏል። ቢሆንም ግን ማንቸስተር ዩናይትድ ደህና የሚባል bench ተጫዋችም እንደሌለው ባለፉት ጨዋታዎች የተመለከትነው ነው። በእንግሊዝ ፕሪሚየር ሊግ ደግሞ ከሀያላኑ ክለቦች ሊቨርፑል እና ማንቸስተር ሲቲ ጋር በዚህ ወቅት ለመፎካከር ከፍተኛ የሆነ እና ጠንካራ የሆነ squad እንደሚያስፈልግ የሚታወቅ ነው። እንደምናውቀው ከፊት ለፊት ማንቸስተር ዩናይትድ ባለፉት ጨዋታዎች ምንም እንኳን ስኬታማ ቢሆንም still ግን ክፍተት እንዳለበት እሙን ነው። ለዚህ ደግሞ ክርስቲያኖ ሮናልዶ በዋናነት ማንቸስተር ዩናይትድ ሊያቆየው የሚፈልግበት ምክንያት ይህ ነው ተብሏል። ማንቸስተር ዩናይትድ እንግዲህ በ2022-23 የውድድር ዘመን፣ የእንግሊዝ ፕሪሚየር ሊግ የውድድር ዘመን ብራይተን ኤንድ ሆቭ አልቢዮንን በመግጠም ነው የእንግሊዝ ፕሪሚየር ሊግን የሚጀምረው። August 7 ላይ ነው የመጀመሪያ ጨዋታውን የሚያደርገው። በዛም እንግዲህ ይፈተናል ተብሎ ይጠበቃል። በዚህ season ኤሪክ ቴንሃግ አሰልጣኙ እንግዲህ በተለይ ደግሞ በአያክስ አምስተርዳም ባለፉት ዓመታት ያሳዩትን ስኬት ምን ያህል በማንቸስተር ዩናይትድ ሊደግሙት ይችላሉ የሚለው እጅግ በጣም ተጠባቂ ነው የሚሆነው። የእንግሊዝ ፕሪሚየር ሊግ ባለፉት ዓመታት እንደተመለከትነው ከፍተኛ የሆነ የሊቨርፑል እና የማንቸስተር ሲቲ dominance አለ። ሁለቱ ክለቦች የእንግሊዝ ፕሪሚየር ሊግን እጅግ በጣም በሰፊ gap ነው ከሌሎች ክለቦች ጋር እየመሩ የሚገኙት። ያንን ለማጥበብ እና ማንቸስተር ዩናይትድ ስኬታማ ለመሆን ኤሪክ ቴንሃግን ከሾመ በኋላ እየተንቀሳቀሰ ነው የሚገኘው። ምን ያህል አሰልጣኙ ስኬታማ ይሆናሉ የሚለውን በቀጣይ ጊዜያት የምንመለከት ይሆናል። ዩናይትድ እንደምናውቀው ለመጨረሻ ጊዜ የእንግሊዝ ፕሪሚየር ሊግን ያሳካው በሰር አሌክስ ፈርጉሰን ጊዜ 2012-13 season ላይ ነበር። ከዛ በኋላ አንድም ጊዜ የእንግሊዝ ፕሪሚየር ሊግን ማሳካት አለመቻሉ የሚታወቅ ነው። ትልቅ ዋንጫ ማንቸስተር ዩናይትድ ከዛ በኋላ ያገኘው በዦዜ ሞሪኖ ጊዜ ዩሮፓ ሊግን እንደነበር እናስታውሳለን። ከዛ በኋላ ግን ማንቸስተር ዩናይትድ ስኬታማ መሆን አልቻለም። ሌሎች ክለቦች በሚገርም ሁኔታ 2014 ላይ ለምሳሌ ሌስተር ሲቲ የእንግሊዝ ፕሪሚየር ሊግ ሻምፒየን መሆን ችሏል። ዩናይትድን የሚያህል ትልቅ ታሪክ ያለው ክለብ ግን almost 9 ዓመታት ሆኖታል የእንግሊዝ ፕሪሚየር ሊግን ካሳካ። So ይህ ደግሞ ከፍተኛ የሆነ ተቃውሞን በማንቸስተር ዩናይትድ ደጋፊዎች ወደ አመራሮቹ እነ ኢድ ውድዋርድ እንዲሁም ደግሞ የማንቸስተር ዩናይትድ ባለሀብቶች የሆኑት ወደ ግሌዘር ቤተሰቦች ሲሰነዘር ቆይቷል። ክለቡ አሁን ግን ሁነኛ አሰልጣኝ ያገኘ ይመስላል ከእግር ኳስ አንጻር ስናስበው ማለት ነው። ምክንያቱም ያለፉት አሰልጣኞች ራኒሪክም ይሁን ሶልሻየር ያን ያህል የማሰልጠን ታሪክ ያላቸው አሰልጣኞች አልነበሩም። ሶልሻየርም በክሪስታል ፓላስ እንዲሁም ደግሞ ራኒሪክን ደግሞ mentor በመሆን በማማከር ነው የሚታወቁት። እርግጥ እንደነ ጀርገን ክሎፕና ቶማስ ቱኸል ያሉ አሰልጣኞችን የፈጠሩ የሚባሉ አሰልጣኝ ነበሩ ራኒሪክ። ሆኖም በማንቸስተር ዩናይትድ ስኬታማ መሆን አልቻሉም። ከዛ በፊት የነበሩት አሰልጣኞች ዦዜ ሞሪኖ እና ቫን ሃል ደግሞ የስኬታማነት ጊዜያቸው ያለፉ የሚባሉ አሰልጣኞች ናቸው። ቫን ሃል በ1990ዎቹ መጨረሻ በ2000ዎቹ መጀመሪያ ነበር ስኬታማ አሰልጣኝ የነበሩት፣ more በባየር ሚዩኒክ እና በባርሰሎና ማለት ነው። ያ ጊዜ ደግሞ አልፎ የአጨዋወት system ኡም ተቀይሯል። እንደምታውቁት አሁን ያሉት ወጣት አሰልጣኞች የሚከተሉት አጨዋወት ይለያል። ከፍተኛ የሆነ intensity ያለው football እየተመለከትን ያለንበት ዘመን ላይ ነው የምንገኘው። So እንደዛ አይነት approach ያለው አሰልጣኝ ማንቸስተር ዩናይትድ ሲፈልግ ቆይቶ ኤሪክ ቴንሃግን መሾሙ አንድ እምርታ ነው ማለት ይቻላል። ኤሪክ ቴንሃግ modern የሚባሉ አሰልጣኝ እንደሆኑ የምናውቀው ነው። አሰልጣኙ more ball possession ላይ focus ያደረገ ቢሆንም አጨዋወታቸው ግን ከፍተኛ የሆነ intensity ያለው የማጥቃት intent ያለው አጨዋወት የሚከተሉ አሰልጣኝ ናቸው። ይህንን ደግሞ ራሳቸው አረጋግጠዋል። ማንቸስተር ዩናይትድ በመጪው ዓመት ያንን implement ማድረግ እንደሚፈልግ በቅድመ ውድድር ዝግጅት ጨዋታዎችም ላይም ያንን ሲናገሩ ነበር። ማጥቃትን ነው የምንፈልገው ሲሉ ነበር። ሆኖ ማንቸስተር ዩናይትድ እንደዚህ አይነት approach ሲከተል እንደ አትሌቲኮ ማድሪድ አይነት ክለብ ደግሞ ቢያጋጥመው እንዴት ሊወጣው ይችላል የሚለው አሁንም ቢሆን አነጋጋሪ ነው። ዩናይትድ በቅድመ ውድድር ዝግጅት ጨዋታዎች ላይ አንድ game ብቻ ነው የተሸነፈው። በአትሌቲኮ ማድሪድ ነው የተሸነፈው እንደምናስታውሰው። እርግጥ ጨዋታውን ዩናይትድ dominant ሆኖ ነው የተጫወተው፣ በልጧል በሁሉም ነገር፣ በርካታ ኳሶችንም መሞከሩን እናውቃለን። ሆኖም የአትሌቲኮ ማድሪድ ከፍተኛ የሆነ የ defensive organization quality፣ ዲዬጎ ሲሞኒ ያው የሚታወቅ ነው፣ ከፍተኛ የሆነ የመከላከል skill ያለው አሰልጣኝ እንደሆነ፣ ያንን የሚተገብር አይነት ክለብ ሲያጋጥማቸው፣ በእንግሊዝ ፕሪሚየር ሊግ ደግሞ በርካታ ክለቦች አሉ። ከትናንሽ ክለቦች ጀምሮ እስከ ትላልቅ ክለቦች በርካታ የመከላከል organization ኣቸው tough የሆኑ ክለቦች አሉ እና ያንን ዩናይትድ እንዴት ሊወጣው ይችላል የሚለው ግን እጅግ በጣም የሚጠበቅ ነው የሚሆነው። ምክንያቱም ከፍተኛ የሆነ intensity ያለውና pressing ያለው football መጫወት ነው የሚፈልገው ዩናይትድ እና ያ ማለት ከተከላካዮቹ ጀምሮ እስከ አጥቂዎቹ ትንሽ ወደፊት ገፋ አድርገው ነው የሚጫወቱት ማለት ነው። የተከላካዮቹ ስፍራ ትንሽ ወደፊት ጠጋ ይላል። ያ ደግሞ ከፍተኛ የሆኑ space ኦችን ይተዋል በተከላካዮችና በ midfield ኦች መካከል። ያንን area መሸፈን የሚችል ተጫዋች ማንቸስተር ዩናይትድ አሁን አለው ወይ የሚለው አጠያያቂ ነው። ማለት ball possession ላይ skilled የሆነ midfield duel area የማሸነፍ skill ያለው midfield የለውም በዚህ ሰዓት ማንቸስተር ዩናይትድ እንደምናውቀው። በርካታ ተጫዋቾቹም more ጉልበት ላይ focus ያደረጉ ተጫዋቾች ናቸው። እነ ማክቶሚናይን ብንመለከት ለዚህም ነው አንድ ፍራንኪ ደዮንግን አሰልጣኙ የሚፈልጉበት ምክንያት እና እንዴት አድርጎ ሊወጣው ይችላል። Specially ደግሞ more የመከላከል approach ኖሯቸው በ counter የሚጫወቱ ክለቦች ሲመጡበት ማለት ነው የሚለው አሁንም ቢሆን አጠያያቂና በቀጣይ ልንመለከተው የምንጓጓው ነገር ነው። እንደ እግር ኳስ ቤተሰብ አትሌቲኮ ማድሪድ ጨዋታ ላይ እንደተመለከትነው አትሌቲኮ ከፍተኛ የሆነ የመከላከል organization ነበረው። እንደገና friendly ጨዋታ አይመስልም ነበር። ከፍተኛ የሆነ ግጭቶች ነበሩ ከኳስ ጋር ማለት ነው። እግር ኳሳዊ የሆነ ግጭት፣ touch ኦቹ በጣም tough ነበሩ የአትሌቲኮ ማድሪድ እንደምናስታውሰው። እንደዛ አይነት ክለቦች ደግሞ በርካታ አሉ በእንግሊዝ ፕሪሚየር ሊግ እና ያንን መወጣት ከበድ የሚላቸው ይመስላል። አትሌቲኮ በዛ ጨዋታ ላይም እንደተመለከትነው በሌሎች ጨዋታዎች ላይ ለምሳሌ ከሊቨርፑል ጋር በነበረው ጨዋታ ከ2 ዓመት በፊት እንዲሁም ደግሞ ከማንቸስተር ዩናይትድ ጋርም በሻምፒየንስ ሊግ ባለፈው ዓመት እንደምናስታውሰው ተገናኝተው ነበር እና በነዛ ጨዋታዎች ላይም አትሌቲኮ ማድሪድ በ counter attack ነው ጥሎት ያለፈው ማንቸስተር ዩናይትድ። በ counter attack ኳሶች ማንቸስተር ዩናይትድ ከፍተኛ የሆነ ብልጫ ተወስዶበት ነበር። መከላከሉን አትሌቲኮ ማድሪድ ወደ ባንዴ ነው የሚገለብጠው ወደ counter attack እንደተመለከትነው። So ያንን defend ማድረግ የሚችል የመከላከል ጥንካሬ ያለውን ማንቸስተር ዩናይትድ መስራት እንደሚጠበቅባቸው እሙን ነው። ምክንያቱም ማጥቃት ብቻ አንድን ክለብ አሸናፊ ሊያደርገው አይችልም። በዚህ ምክንያት በተከላካይ ስፍራ ላይ ያሉ ተጫዋቾች specially ከፍተኛ የሆነ ሚናቸውን ሊወጡ ይገባል። እንዲሁም defensive midfielder ኦች ማለት ነው። ምክንያቱም አሁን ማላሺያን በግራ መስመር ስንመለከተው ከፍተኛ የሆነ የማጥቃት skill ያለው ተጫዋች ስለሆነ በጣም ወደፊት ተጠግቶ ነው የሚጫወተው። በዛ ቦታ ላይ ደግሞ ትቶት የሚሄደው space አለ ማለት ነው። ያንን space ለመሸፈን ከባድ ነው የሚሆነው። Specially ደግሞ ባለፈው ዓመት የተመለከትነው እንደነ ሃሪ ማጉዌር ያሉ ተጫዋቾች የሚሰሩት mistake የሚቀጥል ከሆነ ለማንቸስተር ዩናይትድ ዋጋ የሚያስከፍለው ይመስላል። እርግጥ ሃሪ ማጉዌር በቋሚነት የመሰለፍ ነገሩ አሁን ጥያቄ ምልክት ውስጥ የገባ ይመስላል። ሊሳንድሮ ማርቲኔዝ ምንም ጥርጥር የሌለው እሱ በቋሚነት የሚሰለፍ ተጫዋች ነው። ሆኖም ከማጉዌር እና ከቫራን ማንን ሊመርጡ ይችላሉ ኤሪክ ቴንሃግ የሚለው አጠያያቂ ነው። በመጀመሪያ ጊዜ ላይ ማጉዌርን የሚመርጡ ይመስል ነበር፣ እንደዛ ሲሉ ነበር። እሳቸውም ካፒቴን ሆኖ ይቀጥላል ብለው ነበር። ሆኖም ከራዮ ቫይካኖ ጋር በነበረው ጨዋታ እንደተመለከትነው ክርስቲያኖ ሮናልዶ የመጀመሪያውን አጋማሽ የተጫወተበትና ከዛም ጥሎ የወጣበት ጨዋታ ማለት ነው። በዛ ጨዋታ ላይ ራፋኤል ቫራን ነበር ካፒቴን ሆኖ ጨዋታውን የመራው። So በቀጣይ ጊዜያትም ቫራን ምናልባትም ከሊሳንድሮ ማርቲኔዝ ጋር ሊጣመር የሚችልበት እድል ሰፊ ይመስላል። በዚህም ደግሞ ቫራን እንደምታውቁት በሪያል ማድሪድ ሳለም ጭምር ትልቁ quality የሚባለው anticipation ወይም ደግሞ forecast ማድረግ፣ የሚመጣን ኳስ መተንበይ፣ ያንንም ሳይደርስ ማቋረጥ የሚችል skill ያለው ተጫዋች ነው። So እንደዚህ አይነት ተጫዋች ደግሞ counter attack ን defend ለማድረግ እጅግ በጣም ያስፈልጋል እና ቫራን ምናልባትም የኤሪክ ቴንሃግ ቀጣይ ምርጫ ሊሆን እንደሚችል ይጠበቃል። እስቲ በቀጣይ የሚሆኑ ነገሮችን ደግሞ የምናይ ይሆናል። ማንቸስተር ዩናይትድ ግን August 7 ጨዋታውን ይጀምራል። የእንግሊዝ ፕሪሚየር ሊግ የመጀመሪያ ጨዋታውን ከብራይተን ሆቭ ኤንድ አልቢዮን ጋር። ሊቨርፑል የርገን ክሎፕን ከሾመ በኋላ በእንግሊዝ እግር ኳስ ውስጥ የቀደመ ስሙን ለመመለስ እየተጋ ያለ ክለብ እንደሆነ ይታወቃል። እኚህ ጀርመናዊ የ gegenpressing አባት የሚባሉ አሰልጣኝ በተለይ ደግሞ በቦሩሲያ ዶርትመንድ እጅግ በጣም አስደናቂ ጊዜን ያሳለፉ አሰልጣኝ እንደሆኑ የምናውቃቸው ነው። በተለይ የባየር ሙኒክን dominance በመስበር ቡንደስሊጋውን ማሳካት የቻሉ አሰልጣኝ እንደሆኑ እናውቃለን፣ በትንሽ በጀት ማለት ነው። እንዲሁም በሻምፒየንስ ሊግ የፍጻሜ ጨዋታ አንድ ጊዜ ከባየር ሙኒክ ጋር ማለት ነው ለፍጻሜ ደርሰው በስተመጨረሻ ሰዓት ላይ ሩበን ባስቆጠረው ጎል ባየር ሙኒክ እንዳሸነፈ የምናስታውሰው ነው በወቅቱ። So ወደ ሊቨርፑል ከመጡ በኋላ ደግሞ የርገን ክሎፕ የተለያዩ ስራዎችን በመስራት ላይ ነው የሚገኙት። ሊቨርፑል ለእኚህ አሰልጣኝ 4 ዓመት ነበር ኮንትራት የሰጣቸው በመጡ ጊዜ። በኋላ ግን ያ ኮንትራት ተራዝሞ እስካሁን ድረስ ቆይተዋል ማለት ነው። አሰልጣኙ ባለፉት ጊዜያት በእንግሊዝ ፕሪሚየር ሊግ፣ በሻምፒየንስ ሊግ፣ በኮሚኒቲ ሺልድ፣ በኤፍኤ ካፕ፣ በሁሉም ዋንጫዎች፣ በሱፐር ካፕ ሊቨርፑል ዋንጫዎችን እንዲያሳካ ያደረጉ ትልቅ አሰልጣኝ ናቸው። ከቅርብ ጊዜ ወዲህ ደግሞ ሊቨርፑል more ከማንቸስተር ሲቲ ጋር ያለው ፉክክር tight እየሆነ መምጣቱን እየተመለከትን ነው። በተለይ እሳቸው ከመጡ በኋላ ባለፈው ዓመት እንደምናስታውሰው በመጨረሻ ጨዋታ ላይ ነበር ሊቨርፑል ዋንጫውን ያጣው የእንግሊዝ ፕሪሚየር ሊግን። በዚህ የዝውውር መስኮት ሊቨርፑል እንደምናውቀው ሳዲዮ ማኔን ሸኝቷል። በምትኩ ደግሞ የተለያዩ ተጫዋቾችን ያዘዋወረ ሲሆን በተለይ ደግሞ ዳርዊን ኑኔዝን ከቤኔፊካ በ64 ሚሊዮን ፓውንድ ማዘዋወሩን ተመልክተናል። ይህ ተጫዋች ኡራጓዊው የ23 ዓመት አጥቂ ማለት ነው። እጅግ በጣም ግዝፈት ያለው እና more ለ pressing የሚሆን ተጫዋች እንደሆነ ባለፉት ጨዋታዎች ላይ ተመልክተናል። እርግጥ በ pre-season ጨዋታዎች ላይ ሲተች ነበር ዳርዊን ኑኔዝ፣ በተለይ ከሬድ ቡል ሳልዝበርግ ጋር በነበረው ጨዋታ በነበረው performance ሲተች እንደነበረ እናስታውሳለን። ሆኖም በኮሚኒቲ ሺልድ ጨዋታ ይህ ተጫዋች እጅግ በጣም አስደናቂ ችሎታውን አሳይቷል ማለት ይቻላል። 58ኛው ደቂቃ ላይ ነበረ ሮበርቶ ፈርሚኖን ተክቶ የገባው። እንደምናስታውሰው በዛ ጨዋታ ላይ ሊቨርፑል more ከጨዋታው መጀመር እስከ መጠናቀቂያው ድረስ ማንቸስተር ሲቲን በሁሉም ነገር በልጦ ነው ያሸነፈው ማለት ይቻላል። Second half ላይ የመጀመሪያዎቹ ደቂቃዎች ላይ ማንቸስተር ሲቲ በመጠኑ ለመንቀሳቀስ ሞክሮ ነበር እንጂ በአጠቃላይ ጨዋታዎች ስንመለከተው ደካማ ነበረ ማንቸስተር ሲቲ። በዚህ ጨዋታ ላይ ፈርሚኖን ተክቶ ከገባ በኋላ ዳርዊን ኑኔዝ ጥሩ እንቅስቃሴ ማሳየቱን ተመልክተናል። ሁለት ለግብ የሚሆኑ ኳሶችን አምክኗል። ሆኖም ግን ፔናልቲ እንዲገኝ ምክንያት የሆነው እሱ እንደሆነ እናውቃለን። በእጅ እንዲነካ በማድረግ እንዲሁም ደግሞ የአንድ ግብ ደግሞ ማስቆጠሩን ተመልክተናል ማለት ነው በጨዋታው። አሁን ብዙዎችን እያነጋገረ የሚገኘው ነገር ዳርዊን ኑኔዝ ወደ ሊቨርፑል ከመጣ በኋላ በቋሚነት ይሰለፋል ወይስ ፈርሚኖ ይሰለፋል የሚለው ጉዳይ ነው። ሮበርቶ ፈርሚኖ እንደምናውቀው በሊቨርፑል ቤት ባለፉት ዓመታት የየርገን ክሎፕ ቁልፍ ሰው ነው የነበረው። በተለይ ደግሞ ከማኔና ሳላህ ጋር 2018 ላይ የነበራቸውን ጥምረት ሁላችንም የምናስታውሰው ነው። ይህ ተጫዋች በሊቨርፑል ቤት ስኬታማ ጊዜያትን ነው ያሳለፈው። ሆኖም ያለፉትን አመታት፣ specially ያለፈውን አመት እንዲሁም 2 አመት በአጠቃላይ ስንመለከተው እየተዳከመ ነው የሚገኘው ፈርሚኖ ማለት ይቻላል። ከአጥቂ partner ኦቹ ከሆኑት ከሳዲዮ ማኔና ከሳላህ ጋር ስናነጻጽረው ደካማ ጊዜያትን ነው ያሳለፈው ይህ ተጫዋች። ባለፈው አመት ደግሞ ዲዬጎ ዦታ ከመጣ በኋላ በተደጋጋሚ ለ bench ለመሆን ተገዶ ነበር እንደምናውቀው። በዚህም ምክንያት የዳርዊን ኑኔዝንም ጭምር አሁን መምጣት ተከትሎ ዦታ እያለ ዳርዊን ኑኔዝ መምጣቱ ይህን ተጫዋች ከሊቨርፑል ጋር እንዲለያይ ምክንያት በስፋት ሲዘገብ እንደሆነ እንደነበር እናስታውሳለን። በተለይ ደግሞ ኒውካስትል ዩናይትድ እና ዩቬንትስ ተጫዋቹን ለማዘዋወር ፍላጎት እንዳላቸው ሲነገር ቆይቷል። ሆኖም የርገን ክሎፕ ግን ብራዚላዊው የ30 ዓመት አጥቂ በሊቨርፑል እንደሚቆይ አረጋግጠዋል። አሁን ከዳርዊን ኑኔዝ እና ከፈርሚኖ እንዲሁም ከዦታ ማንን ይመርጣሉ የሚለው ግን እጅግ በጣም የሚጠበቅ ነው የሚሆነው። ሊቨርፑል የእንግሊዝ ፕሪሚየር ሊግ ጨዋታውን ከፉልሃም ጋር ነው የሚጀምረው እና በዚህ ጨዋታ ላይ ዳርዊን ኑኔዝ የመጀመሪያው ተሰላፊ ሊሆን እንደሚችል ነው የሚጠበቀው። ሊቨርፑል ባለፈው ጨዋታ ላይም እንደተመለከትነው በኮሚኒቲ ሺልድ ጨዋታ ላይ ማለት ነው ከፍተኛ የሆነ intensity ያለው football ሲጫወት ነው የነበረው እንደተለመደው ማለት ነው። እና ሮበርትሰን እና ትሬንት አርኖልድ ወደፊት በደንብ እየተሳቡ ከነ ሳላህ ጋር እንዲሁም ከዲያዝ ጋር connect ለማድረግ ሲሞክሩ ነበር። በዚህ ጨዋታ ላይም ሊቨርፑል more የሚጠበቀውን ሊቨርፑል የተመለከትነው ማለት ይቻላል። More ለ pressing desire ያለውን ቡድን ተመልክተናል። ያ ደግሞ እንደሚቀጥል ይጠበቃል። ለዚህ ደግሞ ዳርዊን ኑኔዝ ሁነኛ partner ይመስላል። በኮሚኒቲ ሺልድ ጨዋታ ላይ እንደተመለከትነው ይህ ተጫዋች ተከላካዮችን የሚያስጨንቅ አይነት ተጫዋች እንደሆነ ተመልክተናል። ዲያዝ ደግሞ በመስመር ላይ አለ እንግዲህ 90 ደቂቃ የሚሟሟትና ምንም የማይደክም ተጫዋች አለ። So ከሱም ጋር ያለው ጥምረት፣ ይህ የላቲን አሜሪካ ጥምረት የሚጠበቅ ነው የሚሆነው። ዳርዊን ኑኔዝ በቀጣይ በሊቨርፑል ቤት በቋሚነት ሊሰለፍ እንደሚችል ይጠበቃል። ሮበርቶ ፈርሚኖ bench ሊሆን እንደሚችል ነው የሚጠበቀው። Performance ኡን more የሚያሻሽል ከሆነ ግን እንደተመለከትነው ኳሶችን miss ም ያደርጋል ዳርዊን ኑኔዝ። ያንን ደግሞ more ማስተካከል እንዳለበት የሚጠበቅ ነው። ይህ ተጫዋች እንግዲህ ሌላኛውን ኡራጓዊ ለማስታወስ ነው ወደ አንፊልድ የመጣው። ከዚህ በፊት እንደምናስታውሰው በተለይ በብሬንደን ሮጀርስ ጊዜ ሉዊስ ሱዋሬዝ በሊቨርፑል ቤት ያሳየውን አስደናቂ performance እናስታውሳለን። So ይህም ተጫዋች አሁን ወደ አንፊልድ መጥቶ የሊቨርፑል ደጋፊዎች በትውስታ ወደኋላ እየመለሳቸው ይገኛል። ሊቨርፑል በተለይ ደግሞ ከማንቸስተር ሲቲ ጋር የሚኖረው ፉክክር በቀጣይ season የሚጠበቅ ነው የሚሆነው። ምንም እንኳን ሲቲን dominant ሆኖ ቢያሸንፍም በኮሚኒቲ ሺልድ፣ በእንግሊዝ ፕሪሚየር ሊግ ግን ሲቲ more ተጠናክሮ ሊመጣ እንደሚችል ነው የሚጠበቀው። ማንቸስተር ዩናይትድ ሆላንዳዊውን አማካይ ፍራንኪ ደዮንግ ለማዘዋወር በተደጋጋሚ ሙከራ ሲያደርግ እንደነበረ የምናውቀው ነው። በተለይ ደግሞ ኤሪክ ቴንሃግ ወደ ማንቸስተር ዩናይትድ ከመጡ በኋላ የመጀመሪያ ስሙ ከሳቸው ጋር ሲያያዝ የነበረው ተጫዋች ይህ ሆላንዳዊ የ25 ዓመት አማካኝ እንደሆነ እናውቃለን። ተጫዋቹ በአያክስ አምስተርዳም ቤት 4 ዓመት ተኩል መቆየቱን የምናውቀው ነው። በዛ ጊዜያትም ለአንድ ዓመት ከግማሽ ያህል ደግሞ ከኤሪክ ቴንሃግ ጋር አብሮ መስራት ችሏል። ከፍተኛ የሆነ የ passing skill ያለውና ለ ball possession እንዲሁም intensity ላለው pressing ላለው football የሚሆን ተጫዋች እንደሆነ የምናውቀው ነው። በዚህም ምክንያት ኤሪክ ቴንሃግ ወደ ማንቸስተር ዩናይትድ ከመጡ በኋላ ይህንን ተጫዋች ለማዘዋወር ከፍተኛ የሆነ ፍላጎትና ጥረትም እየተደረገ እንደሆነ የሚታወቅ ነው። ዩናይትድ ወደ ቅድመ ውድድር ዝግጅት ጨዋታዎች ከመግባቱም በፊት ይህንን ዝውውር ለማጠናቀቅ ሞክሮ ነበር። ሆኖም አልተሳካም። ባርሰሎናም ለቅድመ ውድድር ዝግጅት ወደ አሜሪካ ከመጓዙ በፊት የማንቸስተር ዩናይትድ የበላይ አመራሮች ወደ ካታሉኒያ በማምራት ከባርሴሎና የበላይ አመራሮች ጋር ከነ ሁዋን ላፖርታ ጋርም ጭምር የተጫዋቹን ዝውውር ለመጨረስ ሙከራ ሲያደርጉ እንደነበረ የምናስታውሰው የነበረ ቢሆንም በስተመጨረሻ ግን ባርሰሎና ደዮንግን ይዞት ለቅድመ ውድድር ዝግጅት ወደ አሜሪካ ሚያሚ ማቅናቱን ተመልክተናል። እንደምናውቀው የባርሴሎና አዲሱ ፕሬዚደንት ሁዋን ላፖርታ እጅግ በጣም አወዛጋቢና ከፍተኛ የሆነ የመደራደር ችሎታ ያላቸው ተጫዋቾችን የመደራደር ችሎታ ያላቸው ፕሬዚደንት እንደሆኑ እናውቃለን። በትናንትናው ዕለት እንደተናገሩት ከሆነ August 13 ላይ፣ ማለትም ደግሞ ከ11 ቀናት በኋላ ማለት ነው፣ ባርሰሎና ሙሉ squad ኡን ማለት ነው ለላሊጋ ማስመዝገብ እንዳለበት ተናግረዋል። እዛ ዝርዝር ውስጥ ፍራንኪ ደዮንግ የሚገባ ከሆነ ያው የሚሸጥ ተጫዋች አይሆንም ማለት ነው። ይህንንም ዝውውር ለመጨረስ ማንቸስተር ዩናይትድ more ፍጥነቱን እንዲጨምር ነው በአንድ በኩል እየተናገሩ ያሉት። እንደምናውቀው በዚህ የዝውውር መስኮት ባርሰሎና በርካታ ተጫዋቾችን አዘዋውሯል። እንደምታውቁት ሌቫንዶቭስኪን፣ ራፊንሃን፣ ካውንዴን እንዲሁም ደግሞ ፍራንኬ ኬሴን አስፈርሟል። በዚህ የዝውውር መስኮት በአዲሱ የላሊጋ ሕግ መሰረት ደግሞ financial fair play የሚባል ሕግ አለ እንደምታውቁት ማለት ነው። በርካታ ገንዘብ አውጥቶ አንድ ክለብ ተጫዋቾችን የሚያዘዋውር ከሆነ በዛ ምትክ ደግሞ ሌሎች ተጫዋቾችን መልቀቅ ይጠበቅበታል እና August 13 ላይ ባርሰሎና እነዚህን አዳዲስ ፈራሚዎች ለላሊጋ ማስመዝገብ የሚፈልግ ከሆነ በምትኩ ሌሎች ተጫዋቾችን ደግሞ መልቀቅ ይኖርበታል ማለት ነው። High rated የሆኑና more መመጣጠን አለበት ወጪና ገቢ financial fair play በሚባለው ህግ ማለት ነው። ለዚህም ሲባል ነው ባርሰሎና ፍራንኪ ደዮንግን በቀጣይ ጊዜያት ለመልቀቅ የሚገደደውም ጭምር ማለት ነው። Or ደግሞ ሌሎች ተጫዋቾችን መሸጥ ይኖርበታል። ፍራንኪ ደዮንግ ወደ ማንቸስተር ዩናይትድ የመሄድ ፍላጎት እንደሌለው በተደጋጋሚ ሲነገር ቆይቷል። በቅድመ ውድድር ዝግጅት ጨዋታዎች ላይም ለባርሴሎና የቡድን አጋሮቹ በባርሳ መቆየት እንደሚፈልግ እንደነገራቸው ሲነገር ቆይቷል። ቼልሲና ባየር ሙኒክም የተጫዋቹ ቀጣይ ማረፊያ የመሆናቸው እድል ከፍተኛ እንደሆነ ይነገራል። ሆኖም ግን እንደ ክለብ ስንመለከተው ማንቸስተር ዩናይትድ ለዚህ ሆላንዳዊ ተጫዋች ዝውውር ያለው ፍላጎትና commitment እጅግ በጣም ከፍተኛ መሆኑ የሚታወቅ ነው። ኤሪክ ቴንሃግ በቅድመ ውድድር ዝግጅት ጨዋታዎች ላይ ምን አይነት አጨዋወት መከተል እንደሚፈልጉ አሳይተውናል። Ball possession based የሆነና intensity ያለው football፣ more ማጥቃት ላይ focus የሚያደርግ football ነው ለዚህ መከተል የሚፈልጉት። ለዛ ደግሞ ከኳስ ጋር comfortable የሆነና ኳስን የሚችል የሚባል midfield እንደሚያስፈልግ ይታወቃል። ማንቸስተር ዩናይትድ በአሁኑ ሰዓት ያሉት midfield ኦች ያንን የሚያሟሉ ናቸው ማለት አይቻልም። በአብዛኛው ፍሬድ ይሻላል። እንደውም በአብዛኛው ስንመለከተው እነ ማክቶሚናይ more ጉልበት ላይ ነው focus የሚያደርጉት። ሌሎች ወጣት ተጫዋቾችም እርግጥ በዚህ የቅድመ ውድድር ዝግጅት ላይ ተመልክተን እንደነ ኢቅባል ዚዳን ያሉ ተጫዋቾችን ተመልክተናል። ሆኖም እነሱ በቋሚነት የሚሰለፉ ተጫዋቾች አይሆኑም። ኤሪክሰንም more ለሳቸው አጨዋወት የሚሆን ቢሆንም ከእድሜ መግፋት ጋር በተያያዘ ምናልባት ኤሪክሰን ያን ያህል ስኬታማ ሊሆን ይችላል የሚለውን እርግጠኛ መሆን አይቻልም። በዚህም ምክንያት ነው ይህንን ተጫዋች ሆላንዳዊውን የ25 ዓመት አማካኝ ፍራንኪ ደዮንግ ማንቸስተር ዩናይትድ በጥብቅ የሚፈልገው። ደዮንግ እንደምናውቀው ከፍተኛ የሆነ የ passing accuracy skill ያለው ተጫዋች ነው። Anticipation ኑ እጅግ በጣም ከፍተኛ የሆነ ተጫዋች ነው። Dribbler የሆነ midfielder እንደሆነም እናውቃለን። So ለማንቸስተር ዩናይትድ ለኤሪክ ቴንሃግ እጅግ በጣም ቁጥር አንድ ምርጫቸው የሆነበት ምክንያት ይህ ነው ማለት ይቻላል። August 13 ከመድረሱ በፊትም ማንቸስተር ዩናይትድ ይህንን ዝውውር ለመጨረስ እንዲገፋ ነው በሌላ ቋንቋ የተናገሩት ሁዋን ላፖርታ። ቲሞ ወርነርን ለማዘዋወር የቀድሞ ክለቡ አርቢ ሌፕዚግ እጅጉን እንደተቃረበ ተነግሯል። ይህ ጀርመናዊ የ26 ዓመት አጥቂ ስኬታማ ጊዜያቱን ያሳለፈው በዚሁ ክለብ በአርቢ ሌፕዚግ እንደሆነ የምናውቀው ነው። ሆኖም ከ2 ዓመት በፊት ወደ ቼልሲ ከተዘዋወረ በኋላ እስካሁን ድረስ በቼልሲ ቤት 10 የፕሪሚየር ሊግ ጎሎችን ብቻ ነው ማስቆጠር የቻለው። በዚህም ምክንያት በቼልሲ ያለው ሕይወት እምብዛም ስኬታማ ነው ማለት አይቻልም። በተለይ ቶማስ ቱኸል ከመጡ በኋላ ደግሞ ያለፈው ዓመት ላይ ይህ ተጫዋች እጅግ በጣም ተዳክሟል ማለት ይቻላል። በዚህ ምክንያት ቼልሲ ተጫዋቹን በተለይ በዋናነት በውሰት ነው ለመሸጥ የሚፈልገው። ይህንን ተጫዋች ለማዘዋወር ኒውካስትል ዩናይትድ እና ዩቬንትስም ጭምር ፍላጎት እንዳላቸው ሲነገር ቆይቷል። ሆኖም ግን አርቢ ሌፕዚግ ይህንን የቀድሞ ተጫዋቹን የመመለስ እድሉ ከፍተኛ እንደሆነ ነው እየተነገረ የሚገኝ። ውድ ተከታታዮቻችን፣ ለዛሬ ያዘጋጀንላችሁ መረጃዎች ይህንን ይመስላሉ። እስከ መጨረሻው አብራችሁን ስለሆናችሁ እያመሰገንን አሁንም ቻናላችንን subscribe ማድረግ አይርሱ እንላለን። እናመሰግናለን።